ዛሬ ልሰራው የተዘጋጀሁት ይህንን የመሰለ የሚያምር እንደዚህ ጥርስ በጥርስ የሆነ ፍርፍር ያለ ፍርክስክስ ያለ የኬክ አሰራር ነው። በጣም ቀላል፣ ፈጣን፣ ቶሎ ሊደርስ የሚችል የኬክ አሰራር ነው። አሰራሩ አብረን እናያለን። መልካም ቆይታ። ሰላም ቤተሰብ፣ እንዴት ናችሁ? ሁሉ ሰላም፣ እግዚአብሔር ይመስገን። እኔ በጣም ደህና ነኝ። ዛሬ ደግሞ የሚገርም የሚጣፍጥ ለየት ያለ የሎሚ ኬክ አሰራር ይዤላችሁ መጥቻለሁ። ግብአቶቹ በእንዲህ አቅርቤያለሁ። እያንዳንዱ ዝርዝሩን አብረን እናያለን። በመጀመሪያ የሚያስፈልገን ነጩ ለኬክ የሚሆነው አንደኛ ደረጃው የፍርኖ ዱቄት 2 ኩባያ፣ ግማሽ ኩባያ ዘይት፣ ግማሽ ኩባያ ስኳር፣ አንድ እርጎ ያ ማለት 170 ግራም እርጎ፣ አንድ ሎሚ፣ አንድ የሻይ ማንኪያ ቫኒሊያ፣ የአንድ ሎሚ ፍቅፋቄ፣ አንድ የሾርባ ማንኪያ baking powder፣ ትንሽዬ ጨው። ሎሚው አንድ የሾርባ ማንኪያ የሚያክል ነው ጭማቂው ማለት ነው። ፍቅፋቂው ደግሞ አንድ የሻይ ማንኪያ የሚሆን ነው። ሁለት እንቁላል። እዚህ ጋር ለቶሎ ለማድረስ ከፈለጋችሁ በእንደዚህ በጁስ መምቻ መምታት ትችላላችሁ። እንቁላሉንና ስኳሩን እናንተ ብትፈልጉ በእጅ መምቻ ትችላላችሁ፣ በኬክ መምቻ ትችላላችሁ። እንደየቤታችሁ መስራት ትችላላችሁ። ስኳሩና እንቁላሉ 3 ደቂቃ ነው የመታሁት። ከዛ ዘይት እጨምርና ሎሚ እንዲሁም ደግሞ ቫኒሊያ ጨው እነዚህን እጨምርና አብሬ 2 ደቂቃ እመታለሁ ማለት ነው። እርጎውንም ጨምረን ማለት ነው። ፈሳሽ ነገሮቹን አንድ ላይ ጨምረን እንመታዋለን ማለት ነው። መጀመሪያ ስኳሩና እንቁላሉ 3 ደቂቃ፣ ፈሳሾቹን አንድ ላይ ጨምረን 2 ደቂቃ፣ አጠቃላይ 5 ደቂቃ ማለት ነው። ከዛ ልስልስ ካለ በኋላ እንደዚህ ይሆናል። እናንተ አይ ጁስ መፍጫ አያስፈልገንም በእጃችን መምታት፣ በኬክ መስሪያም እንደየቤታችሁ እንደ ፍላጎታችሁ መስራት ትችላላችሁ ማለት ነው። አሁን ዱቄቱን እንደዚህ እየቀናነስን መጨመር እንችላለን ማለት ነው። ለእጃችን ለመምቻውም እንዲመቸን ማለት ነው። እየቀናነስን እንጨምረዋለን። በጣም ደስ የሚል ጣዕም ነው ያለው። የሚገርም ጣዕም ነው ያለው። እኔ በጣም ወድጄዋለሁ። ስለዚህ ስለወደድኩትም ነው፣ በጣም ተወዳጅም ስለሆነ ነው ወደ እናንተ ይዤው የመጣሁት። ሰርታችሁ ስትሞክሩት ትወዱታላችሁ። ለየትኛውም እንግዳ ልታቀርቡት የምትችሉት ነው። ስለዚህ ዱቄቱን ሁሉንም ጨምሬዋለሁ። ከዛ baking powder ኡንና ሎሚ የተፈቀፈቀው እዚህ ላይ ነው የጨመርኩት። ከፈሳሾቹ ጋር በመፍጫው ላይ ከተፈጨ ያው የሎሚው እንትኑን አታገኙትም ማለት ነው፣ ከለሩን ማለት ነው። ለዛ ይፈጫል። ያ ከሚሆን እንደዚህ ቢሆን ግን ኬኩ ተጋግሮ ሲወጣ የሚሰጥ color አለ፣ ያንን ታገኛላችሁ ማለት ነው። እና ይኸው እንዳያችሁት ይሄንን ይመስላል። በጣም ያምራላ፣ ልስልስ ያለ ነው። አሁን ደግሞ የምጋገርበትን አዘጋጅቻለሁ። ዘይት ቀብቼ የኬክ መጋገሪያ ወረቀትም አዘጋጅቻለሁ። እና እዚህ ጋር ይኸው በዚህ መልኩ ተዘጋጅተዋል። አሁን ፍሮን እከተዋለሁ። እንደየፍሮን ሙቀታችሁ ያው ደቂቃው የፍሮን ሙቀታችሁ መጠን ነው የሚወስነው። ቢያንስ ከ30 እስከ 40 ደቂቃ ቢወስድ ነው። እሳቱን በጣም ሳይበዛም በጣም ደግሞ እሳቱ ሳትቀንሱት በመካከለኛ ሙቀት ሰርታችሁ ማቅረብ ትችላላችሁ። የሚገርም ኬክ ነው አይደል የወጣው? በጣም ያምራል አይደል? በጣም ያምራል። በጣም ደስ ነው የሚለው፣ ፍርክስክስ ያለ ነው። በጣም ደስ ይላል። በጣም ያምራል።
እና ውድ ቤተሰቦቼ ሰርታችሁ ሞክሩት። ስትቆርሱት ደግሞ ፍርክስክስክስክስ ነው የሚለው እና ስትበሉት ራሱ በቃ ያለው ጣዕም ልነግራችሁ አልችልም። እና በጣም የተወዳጅ ኬክ ነው፣ ሞክሩት። እና ውድ ቤተሰቦቼ ይህንን ቪዲዮ ከወደዳችሁ ደግሞ አበረታቱኝ፣ አግዙኝ። Share፣ like በማድረግ ሀሳብ አስተያየታችሁ በመስጠት ማስተካከለውንም ምጨምረው ምቀንሰውን እናንተ ናችሁ የምትነግሩኝ ማለት ነው። ስህተቴን እንዳስተካክል ብርታቴንም ድካሜንም ነግራችሁኝ ነው ማስተካከል የምችለው ማለት ነው። እኔ ከማየው ይልቅ እናንተ የምታዩት ስለሚበልጥ ማለት ነው። እኔ አንድ ነኝ፣ እናንተ ብዙዎች ናችሁ። አንዱ አንድ ነገር ቢያይ፣ አንዱ አንድ ነገር ቢያይ ከዛ ማስተካከል እችላለሁ ማለት ነው። እንዳያችሁት ይኸው ስቆርሰው በጣም ደስ የሚል ፍርክስክስ ያለ ነው የሆነው ማለት ነው። እና ይሄ ይመስላል ውድ ቤተሰቦቼ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄንን ይመስላል። በሌላ ጊዜ በሌላ ቪዲዮ እስከምንገናኝ መልካሙን ሁሉ እመኝላችኋለሁ። ቪዲዮን ከወደዳችሁት share፣ like በማድረግ ሀሳብ አስተያየታችሁ በመስጠት አግዙኝ፣ አበረታቱኝ። በሌላ ጊዜ እስከምንገናኝ መልካም ቆይታ። Bye bye።